ወራህመቱላሂ ወበረካቱ። ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ይብዛልኝ። ወጥቶ ተመቅረት አላህ ይጠብቀን። ሰላማችንን በያለንበት በዓለም ላይ በሰው ሀገር ላይ በሀገርም ላይ ያለነው አላህ ሱብሃነሁ ወተዓላ ይጠብቀን። ሀገራችን ሰላም ያደርግልን እና ደግሞ የሂጃቡን አንድ ሰሞን ተንጫጫችሁ ተንጫጫችሁ ተዋችሁ። የአክሱም ተማሪዎች አሁንም ደግሞ ከትምህርታቸው እንድትፈናቀሉ ነው። ምንም መፍትሄ የተሰጠ ነገር የለም። አሁንም ቢሆን ዝም አትበሉ። የሚመለከተው አካል ሁላችንም ይመለከተናል። በሂጃባችን የመጣ ነው። እኔ አሁን ይሄንን ፀጉርሽን ግለጭና ሂጂ ቢሉኝ የማይደረግ ነው እና ከራማዬ ነው የሚገፋው። አውዝ ቢላ ሚነሸይጣን ራጂም። እና ስለዚህ እነሱም እንደኛው ናቸው ማለት ነው። ያውም ተትምህርታቸው ተሚወዱት በፈተና ሰዓት ያው ተፈናቅለው ቁጭ ብለዋል። ዝም አትበሉ ማለት ነው። በአፋርም ላለው ህዝባችን አላህ ሱብሃነሁ ወተዓላ በቃ ብሎን ሀገራችንን ሰላሙን ያብዛልን። ኢንሻአላህ ደግሞ ሀገራችንን ያ ረብ እሱ ረህመቱን አላህ ያወርድልን እና አያሉ ጌታ አሜሪካንም አለች አይደል እንዴ? ፈለስጢንን የጀሃነም ምድር ነው ማረጋት ይል አላህ ደግሞ ስብሐነ ወተዓላ የጀሃነም ምድር ያደረገው ጌታ ለእኛም ደግሞ ረህመቱን ያውርድልን ማለት ነው ኢንሻአላህ። እና እሱ ምን ይሳነዋል? ያ ረብ ዱዓ አድርጉ። ሁላችንም በየሃይማኖታችን ዱዓ እናድርግ። ሀገራችን የመሬት መንቀጥቀጥ በጣም ተወንጀላችን ብዛት ነው መሰለኝ። አላህ እኛን ቶበት ያስፈልገናል። ሁላችን በየሃይማኖታችን ጸሎት ማድረግ አለብን፣ ዱዓ ማድረግ አለብን እና የአፋር ህዝባችን የተፈናቀሉትንም በወሎ ምዕራብ በሰሜን ወሎ እየራባቸው ነው ብለዋል። ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ አሁን ወላሂ ላዚም ዛፍ ላይ ነኝ። እግሬ ወላሂ ላዚም ዛፍ ላይ ነኝ። ይኸው ዛፍ ወላሂ ይኸው እንግዲህ ዛፍ ላይ ነኝ። ወላሂ ተፈለጋችሁ ይኸው ዛፍ ላይ ነኝ እና መንግስት መፍትሄ ታልሰጠም፣ መንግስት ታልወረደ ተዚህ ተዛፍ ላይ ውርድ አልልም። መንግስት ታልወረደ እኔ ተዚህ ተዛፍ ላይ አልወርድም። እኔም መንግስት ወረደ ትትሉኝ ቶሎ እወርዳለሁ። ንገሩኝ። መንግስት አይደለም ነው ቤተ ሰቅላ በቀር ሌላም ሰው ቢሰቃቀል እሱ አይወርድም። አሁን እኔ መላበሉኝ እኔ እንደወርድ ተፈለጋችሁ በቃ እኔ ተዚህ ተዛፍ ላይ አልወርድም። ይህንን እየፈለኩ እንግዲህ እኔ መንግስት ውረጂ እኔ እወርዳለሁ ታላለኝ እንትን ታላወረደ መውረዱን ታላረጋገጥኩኝ እኔ አልወርድም ከዚህ ተዛፍ። ኧረ ወላሂ እግሬን አመመኝ እንጂ እውነቴን ነው፣ እግሬን አመመኝ። ያ ረህማን፣ ኧረ ወላሂ ላዚም እንዴት ብዬ ነው የምወርደው? ያ አላህ ጌታዬ ዳኪለ አላህ እኔ ወላሂ ላዚም እንዴት ብዬ ልውረድ? እውነቴን ነው ያ ረቢ። እሱንም አላህ ሱብሃነሁ ወተዓላ ይርዳቸው። የሚረዱትን አካል አላህ ሱብሃነሁ ወተዓላ ይጨምርላችሁ። በአፋርም ላሉት ለሁሉም ለአክሱምም ተማሪዎች ዝም አትበሉ፣ ድምፅ ሆኑ። የሚዲያ ሰው በጣም ነው የሚሰራው እና አሁንም አንድ ሳምንት አጀንዳ አሁን ደግሞ በቃ አጀንዳው አንድ ሴት ልጅ ሞተ እና ሞት አይቀርም። ሞቶ ተመቅረት አላህ ይጠብቀን፣ ጀነተ ፍርዶስን አላህ ይወፍቃት ነፊሳ ነው እና ሁላችንም በያለንበት ሰላማችን ይብዛ። ዱዓ አድርጉ። ለሁላችንም ዱዓ ያስፈልጋል። ዓለሙ ሁሉ ጦርነት በቃ ያድርግልን ኢንሻአላህ። የዓለሙ ጌታ ደግሞ መልስ እየሰጠ ነው ኢንሻአላህ። ለተበዳይ አላህ መልስ ይሰጣልና አላህ ሱብሃነሁ ወተዓላ ሀገራችንንም የማይረባውን ነገር አላህ ብድግ ያርጉልን። የማይረባ መሪም ካለን አላህ ብድግ ያርግልን። የሚረባውን መልካሙን ነገር ደግሞ ይወፍቀን። ህዝባችንን አላህ ቤታቸው የሚፈርስባቸው ሁሉ አረምኑ ተይዞ በቃ እኔ እንጃ ብቻ አላቅም እና አላህ ሱብሃነሁ ወተዓላ ይድረስልን። እውነቴን ነው ያማል። እንግዲህ ይኸው ቤት እየፈረሰባቸው ነው። ቤት እየተቀሙ ነው። አዲስ አበባ ላይ ኮንዶሚኒየም ሁላ እየተቀሙ ነው። ቤት ተሰጥተው ገዝተው የነበሩት ሁሉ እየተቀሙ ነው። በጣም ነው የሚያሳዝነው። አላህ እንደዚህ አይነት በቃ ከባድ ነው እውነት። በዚህ በኑሮ ውድነት በዚህ በእንትን ቤት ማፍረስ ያሳዝናልና ሁላችንም ዱዓ እናድርግ ለሀገራችን። የማይረባውን ነገር አላህ ብድግ ያርግልን፣ የሚበጀውን ነገር አላህ ስብሐነ ወተዓላ ያቅርብልን ነው የምንለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ subscribe ያደረጋችሁ አበረታቱኝ። የመዳም ቅመም ነኝ ተመዳም ኩሽና የኩሽና ደግሞ እናወዳችኋለሁ።